አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ የብላል ቲዩብ ተከታታዮች፣ እንደተለመደው ፊቅሀል ሙየሰር በሚለው ፕሮግራማችን ለመገናኘት በቅተናል። ባለፈው ስናቆም አቁመን የነበረው ምናልባት ጠብአው ካልተለያየ መክተበተል ሁደል መሐመድያ በሚለው ነው። ፊቅሀል ሙየሰር ገጽ ወደ 24ኛው ገጽ ላይ ሆነን ባበ ጠሃራን እያየን የመጨረሻው መስአላ ላይ ነበረን። አስአር አልአደሚይነ ወበሂመቱል አንዓም፣ የአዳም ልጆች ወይም የሰው ልጆችና እንዲሁም የቤት እንስሶች ትርፍራፊ የቀራ ነገር እንዴት ነው፣ ነጃሳ ነው ወይስ ጠሃራ ነው በሚለው እያየን ነበር። ያንን አይተን መረጃውን ሳናይ ነበር ያቆምነው። ወደ መረጃው ስንገባ የሰውም ልጅ ይሁን የቤት እንስሳ ትርፍራፌ ጠሃራ ነው። እንዲሁም ስጋቸው የሚበሉ እንስሶች በሙሉ እናም ሌሎቹም ሳይቀር ውሃው እስካልተቀየረና ከሁለት ጋን ያነሰ እስካልሆነ ድረስ ምንም ችግር የለውም ብለን ነበር። መረጃውን ስንመለከት ወደሊሉ ዛሊክ ይላሉ። የዚህ መረጃ አልሐዲስ አሳብቅ ያሳለፍነው ሐዲስ ራሱ መረጃ ይሆናል ይላሉ። ወፊህ በዛ ባሳለፍነው ሐዲስ ምን የሚል አለበት? አነሁ ሰለላሁ ዐለይሂ ወሰለም ሱኢል፣ የአላህ መልእክተኛ ተጠየቁ የሚል አለው። ስለምንድን ነው የተጠየቁት? አንልማ ስለ ውሃ ተጠየቁ። ወማ የኑቡሁ ምን ደዋብ ከእንስሳም ስለሚተካኩበት ነገርም ተጠየቁ ረሱል ሰለላሁ ዐለይሂ ወሰለም። ወሲባ ስለ አውሬዎች ይፈራረቁበታል፣ ይጠጡበታል፣ ሊገቡበት ይችላሉ እና እንዴት ነው ጠሃራ ነው ወይስ ነጃሳ ነው ሲባል ፈቃለ ኢዛ በለገ ልማኡ ቁለተይን አሉ። ውሃ ሁለት ጋን ከደረሰ ባለፈው እንዳሳለፍነው ምን ብለናል? አንዱ 160.5 ሲሆን ሁለቱ አንድ ላይ ደግሞ 321 አካባቢ እንደሚሆንና ሌላም አገላለጽ እንዳለ 307 ያሉ እንዳሉ ሁሉ ለማየት ችለናል። ያን ከደረሰ አሉ ለም ያሕሚል الخበث ምን አይሸከምም፣ ነጃሳ አይሸከምም ይላሉ ረሱል ዓለይሂ ሰላቱ ወሰላም። ይህ መረጃችን ነው። አንድ ወቀውሉሁ ሰለላሁ ዐለይሂ ወሰለም ፊል ሂራ ስለ ድመት ያሉት የረሱል ሰለላሁ ዐለይሂ ወሰለም ንግግርም በተጨማሪ መረጃችን ነው። ምን ይላሉ ረሱል ዓለይሂ ሰላቱ ወሰላም ስለ ድመት ሲጠየቁ? ወቀድ ሸሪበት ሚነል ኢና ከውቃ በእርግጥ የጠጣች ሆና እንዴት ነው ይነጀሳል ወይ ተብሎ ሲጠየቁ ኢነሃ ለይሰት ቢነጀስ አሉ ረሱል ሰለላሁ ዐለይሂ ወሰለም። በእርግጥ ውሃ በመጠቃቀሚያ እቃ ስለጠጣች ስለነበረች ድመት ሲጠየቁ ረሱል ምንድነው ያሉት? ኢነሃ ለይሰት ቢነጀስ እሷ እኮ ነጃሳ አይደለችም አሉ። ኢነማ ሂየ ሚነ ጠዋፊን እሷ እኮ በእናንተ ውስጥ ከጎብኚዎች ነው የምትመደበው፣ አለይኩም በእናንተ ላይ አሉ። ወጠዋፋት እንዲሁም ጠዋፊን ስንል የወንድ ካዲሞች ሲሆኑ ጠዋፋት የሴት ካዲሞች ናቸው። እና እናንተን የወንድ ሴት ካዲሞች አገልጋዮች ገባ ወጣ እያሉ በዚህ በዛ እየተፈራረቁ እንደሚከድሙት እሷም ሌላኛዋ ካዲም ናት፣ ምንም ነጃሳ አይደለችም፣ አትጨናነቁ አሉ ረሱል ዓለይሂ ሰላቱ ወሰላም። ወሊአነሁ የሹቁ ተሐሩዝ ሚንሃ ከእሷ መጠንቀቅም ከባድ ስለሆነ አትጨናነቁ ነው፣ ምንም ችግር የለውም ነጃሳ አይደለም አሉ። ፊል ጋሊብ በአብዛኛው ከእሷ መጠንቀቅም ከባድ ነው። ፈለው ቁልና ቢነጃሰቲ ሱሪሃ ውሃዋ እንትን የእሷ ትርፍራፊ ነጃሳ ነው ብለን ብንል ኖሮ ወውጁብ ገስል አልአሽያ ነገራቶች እሷ የነካካቻቸው ነገራቶችን ማጠብ ግዳጅ ነው ብንል ኖሮ ለካነ ፊ ዛሊከ መሸቃ በዚህ ነገር ላይ መቸገር ይኖር ነበር። ለዚህ ሲባል ተትተዋል፣ ምንም የሚያጨናንቅ አይደለም እያሉ ነው ረሱል። ይሄ ወሂየ መርፉዓቱን አን ሃዚሂ ልኡማ ወሂየ መርፉዓቱን አን ሃዚሂ ልኡማ መጨናነቅ የሚባል ደግሞ ከዚህ ኡማ የተነሳ ነው። በተለያየ መልኩ ዩሪዱ ላሁ ቢኩም ልዩስራ ወላ ዩሪዱ ቢኩም ልዑስራ በማለት አላህ እንደገለጸው አላህ ለእናንተ ሊያገራላችሁ ነው የሚፈልገው ሊያካብድባችሁ አይፈልግም ብሎ በቁርአኑ እንደጠቀሰውና ረሱልም ዓለይሂ ሰላቱ ወሰላም በሽሩ ወላ ቱነፍሩ ወየስሩ ወላ ቱዐስሩ በማለት እነማ ቡኢስቱም ميسرين ولم تبعثوا معسرين፣ አስቸጋሪ አሳቃቂ ሆናችሁ አልተላካችሁም፣ አግሪዎች ሆናችሁ ነው የተላካችሁትና ሰዎችን እንዲበረግጉ ከማድረግ ይልቅ አብስሯቸው በማለት ረሱል ዓለይሂ ሰላቱ ወሰላም በተለያዩ መረጃዎች እንደገለጹት ላለመቸገር የድመት የነካካችሁ የድመት ትርፍራፌ ምንም ችግር እንዳሌለው የሚለውም ሐዲስ መረጃችን ነው ይላሉ። አማ ሱዕሩል ከልብ የውሻ ትርፍራፌን በተመለከተማ ፈኢነሁ ነጅስ፣ የውሻ ትርፍራፌ ነጃሳ ነው። ወከዛሊከ አልኸናዚር ልክ እንደዛው ነጃሳ ነው። የአሳማዎችም በተመሳሳይ ከውሻው እኩል ማለት ነው። አማ ልከልቡ ውሻን በተመለከተማ فعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: طهور إناء أحدكم إذا ولغ فيه الكلب أن يغسله 7 مرات أولاهن بالتراب ይላሉ ረሱል ዓለይሂ ሰላቱ ወሰላም። ምን ማለት ነው? አመል ከልብ ስለ ውሻ በተመለከተ فعن أبي هريرة رضي الله عنه ከአቡ ሁረይራ የተዘገበ ዘገባ አለ። ምን ይላሉ አቡ ሁረይራ? أن رسول الله صلى الله عليه وسلم قال የአላህ መልእክተኛ አሉ ይላሉ። ምን አሉ? طهور إناء أحدكم ያንዳችሁ ዕቃ ሊጸዳ ሊጠራ የሚችለው ከነጃሳ ሊጠራ የሚችለው إذا ولغ فيه الكلب ውሻ አፉን አግብቶ ወይም አስገብቶ በጠጣበት ጊዜ፣ إذا ولغ ማለት ولغ شرب منه بلسانه በምላሱ በጠጣ ጊዜ ማለት ነው። ውሻ በምላሱ በጠጣበት ጊዜ ለማለት ወለገ ይባላል። አፉን አምጥቶ በፈሳሹ በእቃ ባለው ፈሳሽ ምላሱን እየከተተ ከጠጣበት ይላሉ ረሱል ሰለላሁ ዐለይሂ ወሰለም ሊጸዳ የሚችለው አይ የግሲለሁ ሰብዐ መራቲን ስንት ጊዜ ሊያጥበው ይገባል? ስንት ጊዜ በማጠብ ነው ሊያጠራ የሚችለው? ሰባት ጊዜ፣ ሰባት ጊዜ ያጥበዋል። ኡላሁነ ቢቱራብ ከሰባቱ የመጀመሪያውን በምን ያደርገዋል? በአፈር ለቅልቆ ያደርገዋል። ወአመ ልኽንዚር አሳ ከሆነማ እንትን አሳማ ከሆነማ ፈሊነጃሰቲሂ ራሱም ነጃሳ ነውና ወኹብሲሂ ቆሻሻም ነው፣ ወቀዘራቲ ያው ተቀራራቢ ነው፣ ቆሻሻ ነው፣ ነጃሳ ነው፣ አስቀያሚ ነገር ነው። ስለዚህ ቃል አላሁ ተዓላ አላህም ያን አስመልክቶ ምን ብሏል? ፈኢነሁ ሪጅሱን ብሏል አላህ ሱብሓነሁ ወተዓላ በራሱ ቃል አላሁ ተዓላ ፈኢነሁ ሪጅሱን በማለት እሱ ነጃሳ ነው ብሎ ጠቅሶታል። ይሄም ልክ እንደዚሁ እንደ ውሻው የነካው ነገር ነጃሳ ነው። የነካውን ነገር ለማጥራት እቃውን ንጹህ ለማድረግ ከፈለግን ሰባት ጊዜ እናጥባለን። ልክ እንደ ውሻው እሱንም መጀመሪያውን ባፈር ለቅልቀን እናጥበዋለን ማለት ነው። ይህ የባቡ ጠሃራ ፍጻሜ ሲሆን ወደ ቀጣዩ ስንሄድ ሁለተኛው ባብ ነው። ባበል አወል ባብ ጠሃራ ነበር፣ አጠናቀናል። የተለያዩ ከ1 እስከ 6 ነጥቦችን አይተን አጠናቀነዋል። የመጀመሪያው ጠሃራ ማስታወቂያው ምን ይመስላል፣ አንገብጋቢነቱሳ በሚል ያንን ሁሉ ለማየት ችለናል። ጠሃራ ውስጣዊና ውጫዊ እንደሚሆን አይተን ጠሃራ በቋንቋዊ ትርጉሙ ምን ይመስላል ከነ ማስታወቂያው አይተናል። ሁለተኛው መስአላ ላይ ደግሞ ውሃ ንጹህ ሊኮንበት የሚቻል ልንጣሃርበት የምንችል ውሃ ምን አይነት መሆን አለበት የሚለውንም በሁለተኛነት አይተን፣ በሶስተኛ ደግሞ ውሃ ነጃሳ ሲቀላቀልበት ምን አይነት ሁክም አለው በኢስላም የሚለውን ሁሉ ለማየት ችለናል። በአራተኛ ደረጃ ንጹህ ነገር ሲቀላቀልበት እሳ የሚለውንም አይተናል። በአምስተኛ ደረጃ የተጠቀሙበትን ውሃ መጠቀም ይቻላል ወይስ አይቻልም የሚለውን ይቻላል በሚል ሁሉ ደምድመን አልፈናል። የሰው ልጆችም ይሁን የቤት እንስሳዎች እና እንደዚሁም ደግሞ የጫካ እንስሳዎችም ይሁኑ ስጋቸው የሚበሉም ይሁኑ የማይበሉ የነካኩት ውሃ ወይም ከነሱ የተነካካ ነገር ነጃሳ ሊሆን ይችላል አይችልም የሚለውንም ከቁለታን በታች ሆኖ እስካልተቀየረ ድረስ ምንም ችግር የለውም የሚል ለማየት ችለናል። ከዛ በላይ ከቁለታን በላይ ከሆነ ምንም ችግር እንደሌለው ካልተቀየረ መልኩ ወይም ጣዕሙ ወይም ሽታው በሚል አጠናቀናል። ቀጣይ ሁለተኛው ምዕራፍ ነው። አልባብ ሳኒ ሁለተኛው ምዕራፍ ፊል አንየቲ በኢቃ ዙሪያ ያለውን እስላማዊ ተጨባጭ ነው የምንረዳው። ወፊህ ዒደቱ መሳኢል በዚህ ባብ ሳኒ ሁለተኛ አልባብ ሳኒ ሁለተኛው ምዕራፍ ላይ ስለ እቃ ስናነሳ ብዙ ነጥቦች አሉ። እቃ አንያ ማለት ምን ማለት ነው ወደሚለው ስንመጣ አልአንየቱ ሂየ አልአውዒያ የሚቋጥር ከረጢት ነገር ማለት ነው። ሊይዝ የሚችል ነገር ነው። التي يحفظ فيها الماء ውሃ ሊያዝበት የሚችል ነገር በሙሉ آنية እንለዋለን። ብረት ነገር ሊሆን ይችላል፣ እንደ ፕላስቲክ ነገር ሊሆን ይችላል፣ እንጨት ሊሆን ይችላል። ምንም ይሁን ምን ብቻ እንደ ዘመናዊና ባህላዊ በተለያየ መልኩ የውሃ ማቅረቢያ መጣቀሚያ መያዣ እቃዎች ሊሆኑ ይችላሉ። ያ ሁሉ በምን ውስጥ ይካተታል? آنية በሚለው ውስጥ ይገባል ማለት ነው። وغيره ሌላም ነገሮች ሊያዙበት የሚችሉ ነገር آنية መጣቀሚያ፣ መመገቢያ፣ መመጠጫዎች፣ ውዱእ ማድረጊያዎች ሁሉ ሊካተቱ ይችላሉ። سواء كانت من الحديد ከብረትም ቢሰራ እኩል ነው፣ እቃ በሚለው ውስጥ ይካተታል። أو من غيره ከብረት ውጭ ካለም ነገር ቢሰራ ያው ነው። والأصل فيها الإباحة እቃ ከተባለ መገልገያ መጣቀሚያ ቁሳቁሶች ከተባለ እንደ መሰረታዊ አረዳድ ምንድነው? ሙሉ በሙሉ ሐላል ነው። ለምን? لقوله تعالى هو الذي خلق لكم ما في الأرض جميعا በምድር ያለን በሙሉ የፈጠረላችሁ አላህ ነው በማለት አላህ ስለገለጸ መጣቀሚያዎች በሙሉ ሐላል በሚል እንወስዳቸዋለን። ሸሪዓዊ ነስ መጥቶ ሐራም ያደረጋቸው እስካልሆነ ድረስ ማለት ነው። የሱረቱል በቀራ 28 9ኛውን አንቀጽ መረጃ ተጠቅመን ማለት ነው። እና እስከዚህ እናበቃለን። የቀረውን በቀጣይ ፕሮግራም የምናየው ይሆናል። የዛሬው በዚህ ያበቃል። አላህ በቀጣይ በሰላም የምንገናኝ አድርገን። እስከዛው አላህ በሰላም ያቆያችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።